አንድ አገር መሪ እንግዲህ በጣም ይመጣሉ የሚለው ስሜት ለህዝቡ የተፈጠረው ምንድን ነው? አንድ ፈጣሪ በቀጠሮ እንደሚመጣ አይነት ነው ያሰበው። ምክንያቱም አንደኛ ጠቅላይ ሚኒስቴሩ ጠቅላይ ሚኒስቴር መሆኑን ህዝቡ ያውቃል፣ ይወዳል። ይመጣሉ የሚለውን ወሬ ሰምቶ እንደ ፈጣሪ ነው የሚጠብቀው።
መሪ በዚህ አይነት መሪ የመጣ የለም። በዚህ አይነት የመጣ መሪ ፍጹም የለም። ምክንያቱ መንግስቱ ኃይለማርያም በእርግጥ ለሀገር አይሰራም ማለት አይደለም፣ ይሰራል። አልፎ አልፎ ጦርነቱ ምናምኑ አወከው እንጂ አንድ ጊዜ መጥቷል። መንግስቱ ኃይለማርያም ወደዚህ መጥቷል። ከመንግስቱ ኃይለማርያም በስተቀር ኃይለ ስላሴ ባለፈው ዘመን እኔ ልጅ በሆንኩ እረኛ በሆንኩበት ሰዓት ላይ ኃይለ ስላሴ በዚህ መንገድ መጥቶ እዚህ ጨንቻን ጎብኝተዋል። ይሄ ሶስተኛ መንግስታችን ነው፣ ምናምነው መንግስት ነው። በቃ ይሰራል ብለን የምናምነው መንግስት ነው። አሁን እየተጠባበቅን እያየን ያለ ነው።
አንድ የአገር መሪ እዚህ አካባቢ ሲመጣ ትውልዱ አገርን የማወቅ እድሉ በጣም ሰፊ ነው። ሁለተኛ ደግሞ ምንድነው፣ ተማሪዎች በሚማሩበት አካባቢ ላይ ጠንክረው ስለ አገር እያሰቡ ወደፊት እኛ አገር ተረካቢ ነን፣ ጠቅላይ ሚኒስትር የሚሆን እድላችን ሰፊ ነው የማለት አመለካከትና አስተሳሰብ ይኖራቸዋል ብዬ አስባለሁ።
ኢትዮጵያዊነት ምላስ ላይ ብቻ እዚህ ጫፍ ላይ ቀርታ ነበረ። አሁን እግር ጥፍር ላይ ሄዳ በቅላለች። ኢትዮጵያነትን በማቀንቀኑ እጅግ ደስ ይለኛል። ምኮራበት መሪ ነው። አብይ ከመጣ ጊዜ ጀምሮ ብዙ ለውጦችን አይተናል። ለውጥ አለን። አሁን እኛ ብዙ ለውጡ መንገድ ልከፈት፣ አስፋልት ልከፈት ቢዘገይም አስፋልት ሊገባልን መሰረቱ ተጥሏል፣ እየመጣ ነው። ዘግይቷል። ግን ከተማዋ ራሷ በተስፋ የምትኖር ከተማ ነች። ከአዲስ አበባ ጋር እድሜዋ እኩያ ነው፣ ግን ወደ ኋላ ቀርታለች። ህዝቡ ጥበብተኛ ነው፣ ሚሰራ ዜጋ ነው፣ የሚያመርት ዜጋ ነው። መሰረተ ልማቶቹ ይጎሉታል።
ጥሩ እድል ነው ለህዝባችን። ምላሾች ይሰጣሉ። ከመሰረተ ልማት ጋር ተያይዞ መንገድ፣ ንጹህ የመጠጥ ውሃዎች ምላሽ ያገኛሉ የሚል እምነት አለኝ። የተጀመረ ፕሮጀክት አለ። የመጠጥ ውሃ ያው ለጨንቻ ወረዳና ለአካባቢዋ የሚጠቅም ነው። ይህ ውሃ ደግሞ ከግብ ቢደርስ ብዙ ህብረተሰብ ተጠቃሚ እንደሚሆን ነው እኔ የማስበው። ሲቀጥል ደግሞ የተጀመረ መንገድ አለ፣ ግርጫ ዋጫ። ያ መንገድም ደግሞ ተጠናቆ ያው ይሄ የሚታየው ፒስታ መንገድ በቅርብ ጊዜ ወደ አስፋልትነት ይለወጣል የሚል እምነትም ስላለን ይህንን በተስፋና በጉጉት እየጠበቅን እንገኛለን እንደ ነዋሪ።
ጸጋዬ ጌታቸው እባላለሁ። የጨንቻ ከተማ ከንቲባ ነኝ። ከተማዋ እንደ እድሜ ጠገቧ የለማች ከተማ አይደለችም። ሆኖም ግን ጠቅላይ ሚኒስትር አብይ ወደ ስልጣን ከመጣ በኋላ በዚች በ3 ዓመት ጊዜ ውስጥ ትልቅ የሆነ በርካታ ምላሾች አግኝተዋል። አንደኛ የግልጫ ዋጫ ጨንቻ አስፋልት መንገድ ስራ ተፈቅዶልን ስራ ላይ ነው ያለው። ወደ መገባደዱ ደረጃ እየደረሰ ነው ያለው። እንደዚሁም በዚሁም ወደ አርባ ምንጭ የሚያገናኘውም የጨንቻ ጫኖ መንገድ ስራም እየተሰራልን ያለው። በዚህ አጋጣሚ ደግሞ በ2010 ዓ.ም. ወደ ከተማ አስተዳደር ደረጃ 3 ከተማ አስተዳደር ከተከለለች በኋላ በውስንም ደረጃም ቢሆንም አንዳንድ የኮብልስቶን ስራዎችን በከተማ ውስጥ እየተሰሩ፣ አንዳንድ ቦታዎችም ጠጠር እየለበሱ ትንሽ ከጭቃነት ሰው ትንሽ ወደ መርካት እየሄደ ነው ያለውና በየትኛውም መንገድ ግን እንደ ጨንቻ ከተማ እድሜ ጠገብ ከተማ ከመሆኗ አንጻር በጣም የመሰረተ ልማት ጉድለት ያለባቸው ናቸው። በፌዴራል የሚሰሩ ፕሮጀክቶች የተቋረጡ ፕሮጀክቶች አሉ። በወቅቱ በ2010 ዓ.ም. የትልቅ የውሃ ስራ በ120 ሚሊዮን ብር የተፈቀደ ነበረ። ዛሬ ላይ ተቋርጦ ግመታው ሲወጣ እስከ 1 ቢሊዮን ብር የሚያወጣ የደረሰ፣ አሁንም ድረስ በፌዴራል መንግስት ደረጃ ላይ እየተነጋገርን ወደ ማስፈቀዱ ሄደን ስራ ለማስጀመር እንቅስቃሴ እየተደረገበት ሁኔታ ላይ ዛሬ ጠቅላይ ሚኒስትሩ እዚህ በመምጣቱ ይሄ ምላሽ ይሰጠኛል ብሎ ህዝቡ በጉጉት እየተጠበቀ ነው። ቢያንስ 3 ዓመት ከ6 ወር ይጠናቀቃል ያለው የአስፋልት መንገድ ስራም በዛ ልክ ዘግይቶ 2 ዓመት በላይ ሆኗል። ነገር ግን ይህንንም በዚህ አጋጣሚ የእሱን መንቀሳቀስ የታየ አካል የገመገመ ከሆነ ይህም በፍጥነት ተፋጥኖልን መልካም ከተማ እናገኛለን። እኛም እንደሌሎቹ ጭቃ ከምንረግጥ እኛም አስፋልት እንረግጣለን የሚል እድል ይዞ ህዝቡ እየወጣ ነው ያለ።